አባይ ምንጩ ደጋ፣ ጉዞ ወይና ደጋ፣ የጥር ንፋስ መሳይ፣ በረከቱ የበረሃ ሲሳይ ነበር። የነጠረ ጉልበት ተዋጥቶ ቢጠራቀም ኩሬ የሚሆን ላብ ፈሶ የአባይ ግድብ ተገንብቷል። ይህን ልማት ነው ተፋሰስ ሀገራት በዘገባቸው የእልቂት ጥሪ አስመስለው ያስተጋቡት። የግብፅ አቃቢያን እንደሰነበተው እያጉረመረሙ ነው። የግብፅ አሶች ደለል ዋጣቸው፣ ጉሮሯችን ውሃ ሊተረትበት ነው እያሉ ነው። እንዲያውም ከሰሞኑ ግብፅ ኢትዮጵያን የዓለም አቀፍ ፍርድ ቤት አቁማ ለመክሰስ ስትዘብት ከወዲያ ወዲህ እያጣቀሰ የሚሞግተው አሁንም ኡስታዝ ጀማል በሽር ነው። በአባይ ውሃ ጥቅም ላይ ሙግት ከጀመረ 4 ዓመታት አልፎታል። ቃል በቃል እያጣቀሰ ያብራራል። ዓላማቸውን ይተነትናል።
كما قال إنه يمكن لمصر والسودان دعوة المقرر الخاص للأمم المتحدة والمعني بحقوق الإنسان.
ከዚህ በኋላ የሰብአዊ መብት ተሟጋች የሆኑ የተባበሩት መንግስታት ህጋዊ አባላት ወይም አካላትን ግብጽ ማናገር ትችላለች። የሰብአዊ እንትን እየተጣሰ ነው፣ የሰዎች ህይወት አደጋ ላይ እየወደቀ ነው በሚል መክሰስ ትችላለች።
አዲስ ዋልታ ቴሌቪዥን ከውጭ ጉዳይ ኢንስቲትዩት ጋር በመተባበር በአባይና በቀይ ባህር ጥቅም ላይ ያተኮረ በስድስት ምዕራፎች የተቀነበበ የሁለት ውሃዎች አብይ ስትራቴጂ መጽሐፍ ከ4 ወራት በፊት ተመርቆ ነበር። በምርቃቱም መጽሐፉን ብቻ አይደለም፣ አዲስ ዋልታ ባለውለታዎችንም አስተዋውቋል። አዲስ ዋልታ ለኡስታዝ ጀማል በሽር ሞገስ ሊደርብለት የክብር አምባሳደር በማድረግ ስለ ኢትዮጵያ ሲል ላደረገው የአንደበት ሙግት ነበር እውቅና የሰጠው።
ይሄ ጉዳይ የጃፋር ወይ የመሐመድ ወይ ደግሞ የውጭ ጉዳይ ኢንስቲትዩት እና የአዲስ ዋልታ ጉዳይ ብቻ አይደለም። እያንዳንዱ ዜጋ የሁላችንም ጉዳይ ነው ተብሎ ተግባብተንበታል። ስለዚህ ሁሉም የዚህ አጀንዳ አምባሳደር መሆን አለበት ለራሱ ሲል ነው። ስለዚህ ለዚህ ጉዳይ በየዘርፉ፣ በየቋንቋው፣ በየጊዜው እንፈጥራለን። የመከላከያ ክብር አባላት እዚሁ አሉ፣ አክቲቪስቶች አሉ፣ ጋዜጠኞች አሉ። ስለዚህ በየዘርፉ የምናካሄደው አምባሳደርነት ውክልና ይሆናል ማለት ነው። የአብይ ስትራቴጂ አምባሳደሮች ማለት ነው። ስለዚህ በየጊዜው የምናደርገው ነው። ዛሬ ሁለት ሰዎችን መርጠናል። ሁለተኛው የክብር አምባሳደራችን የሚሆኑት ኡስታዝ ጀማል በሽር ናቸው። እሳቸው ወደ መድረክ፣ የክብር እንግዳው ኢንጂነር ሀብታሙ ወደ መድረክ ይመጣሉ።
አዲስ ዋልታ ለኡስታዝ ጀማል በሽር የክብር አምባሳደር አድርጎ እውቅና የሰጠው በግለሰብ ደረጃ እንደ ተቋም ሆኖ በመንቀሳቀስ ላደረጋቸው ተጋድሎዎች ነው። የአባይ ተፋሰስና የባህር በር ጉዳይ፣ በተፋሰሱ የውሃ ተጠቃሚነት፣ የሕግና ፖሊሲ ጉዳዮች፣ በአባይ ውሃ አጠቃቀም፣ ስለ ባህር በር የዓለም አቀፍ ሕግና የሀገራት ተሞክሮ እንደዚሁም የባህር በር ለማግኘት የተካሄደ ትግልና ማስጠበቅ ያሉብን ጥቅሞች በከረረ አንደበት በተቆጣ ስሜት ስለሚያስገነዝብ ነው። በመጽሐፉ ምርቃት ላይ መብቶቻችንን መጠየቅ የምንጀምርበት ጊዜ ነው የሚለውን ቃል እናስታውሳለን።
ይህንን ሀሳብ ራሱ ከማንሳት ጀምሮ እናም ወደዚህ የስትራቴጂ ቅርጽ ውስጥ ገብቶ ደግሞ ወደ መጽሐፍ እስከ መቀየር የሚሄደው ሂደት ትልቅ ድፍረት የሚጠይቅ፣ ትልቅ የሆነ እሳቤ የሚጠይቅ፣ ትልቅ ዓላማን ያነገበ አካል ካልሆነ በስተቀረ የማይደፍረው የሆነ ትልቅ ነገር ነው። እስካሁን ድረስ ሲንከባለል የመጣ ነገር ግን በተለያዩ የፖለቲካ ስህተቶች ያጣ ነው የነበረ ብዙ ከውሃ ጋር የተያያዙ የሁለቱም ውሃዎች የናይልም የባህርም መብቶቻችንን ወደፊት ቢያንስ መጠየቅ የምንጀምርበት ከዛም ደግሞ የማግኘት መስመሮችን የምንይዝበት የሆነ አካሄድን የሚስልልን ስትራቴጂ ነው።
ከሰሞኑም ጠቅላይ ሚኒስትር አብይ አህመድ የሚዲያ ተቋማትን ባመሰገኑበት መርሃ ግብር ላይም የብሔራዊ ሚዲያውን የሚገዳደር ስራ ሰርቷል፣ አስደናቂ ሙግት ተሟግቷል፣ እርሱም ኡስታዝ ጀማል በሽር ነው ብለው አመስግነዋል።
በሽልማት ውስጥ ብዙ የምጠብቃቸው ተቋማት ነበሩ። በሌላ መድረክ ይታዩ እንደሆን አላቅም። ከብዙዎቹ አንዱን ለመጥቀስ Kings of አባይ ወይም King of አባይ የሚባል አንድ YouTube አለ። ኡስታዝ ጀማል የሚባል ሰው ልክ ደሞዝ እንደሚከፈላቸው ጋዜጠኞች ነጋ ጠባ በአረብኛ ኢትዮጵያ ላይ የሚሰራጨውን መርዝ በአማርኛ እየተረጎመ ስለ ኢትዮጵያ የሚጣበቅ ጀግና አለ። ሌሎቹም በጣም በርካታ ሚዲያዎች አሉ፣ እውነት ላይ ተንተርሰው የሀገራቸውን ውበት ለመግለጥ የሚሰሩ። እነሱን ታሳቢ ያደረጋችሁበት መንገድ እንደሚኖር ተስፋ አረጋለሁ። ከሌለ ቢያንስ ኡስታዝ ጀማልን እኔ እንዳመሰገንኩት ይታወቅልኝ።
ስለ አባይ ውሃ ለኢትዮጵያ የሚሟገቱ በርካቶች ቢሆኑም ኡስታዝ ጀማል በሽር ያለምንም ማቋረጥ በተከታታይ የኢትዮጵያንን ጥቅም ለማስከበር የሚያደርገው አንደበታዊ ሙግት ፍሬ እያፈራ መሆኑ በጠቅላይ ሚኒስትሩ ተመላክቷል።